ሀብሀብ ዋጋው ስንት ነው? ኪሎ 45 ብር። ኪሎ 45 ብር? እንዴ፣ ትክክለኛውን ነገር ንገርኝ እንጂ። አሁን እኮ ወቅቱ ስላልሆነ ነው የሀብሀቡ። ስለዚህ በጣም ውድ ነው የምንገዛው። እሺ በቃ ለእናንተ ኪሎ 40 ብር ላርግላችሁ። ምን ያህል ኪሎ ነው የፈለጋችሁት? 40 ነው ያልሽኝ፣ 30 አድርጊልኝ። አይ አይ እህቴ፣ በጣም ነው የምከስረው። እህቴ እባክሽን ሀብሀብ በጣም አስፈልጎኛል። ለምን አትሰጭኝም? ትርጉም በራሴ፣ ተርጓሚ አሊ ከድር፣ አሊ ከድር የሚል ቲክቶክ account follow እያደረጋችሁ ቤተሰብ። እሺ፣ ሀብሀቡ ላንተ ነው አይደል? በትክክል እሰጥሃለሁ ላንተ። ስምህ ማን ነው ግን አንተ? ቪራት። ቪራት፣ ስንተኛ ክፍል ተማሪ ነህ አንተ? ሰባተኛ ክፍል። እባክሽን ሀብሀብ ፈልጌያለሁ። እሺ፣ በትክክል አምጥቼ እሰጥሃለሁ። አንተ እኔን እህቴ ብለህ ጠራኸኝ አይደል? ስለዚህ ታናሽ ወንድሜ ሆንክ ማለት ነው። አንተ የጠየቅከውን የፈለግከውን እሰጥሃለሁ። እሺ ቆይ እንደውም ላምጣልህ አሁን። ትርጉም በራሴ፣ ተርጓሚ አሊ ከድር፣ አሊ ከድር የሚል ቲክቶክ account follow እያደረጋችሁ ተቀላቀሉ ቤተሰብ። እማዬ፣ ሀብሀቡ ወደቀብኝ። ለምን እንደዚህ ያረግ? አይ ወንድሜ ሳያውቅ ነው ከእጁ ያመለጠው ሀብሀቡ። አትጨነቅ በቃ እሺ ወንድሜ፣ ቆይ ሌላ ይዤልህ ልምጣ። ተርጓሚ አሊ ከድር፣ ትርጉም በራሴ፣ @አሊከድር የሚል ቲክቶክ account follow እያደረጋችሁ ተቀላቀሉ ቤተሰብ። እኛ ግን የአንዱን ሀብሀብ ብቻ ነው ሂሳብ የምንከፍልሽ። እሺ በራስሽ ስህተት ነው የወደቀው። የሁለት ሀብሀብ ስጡኝ እንዳትይ ብቻ። ኧረ እኔ አንዱንም አልቀበልሽም። ምን ስለ ሁለቱ ታወሪያለሽ አንቺ? የአንዱንም አልቀበልሽም። ለምን? አሁን እሱ እኔን እህቴ ብሎ ጠራኝ አይደል? ስለዚህ ታናሽ ወንድሜ የሆነ ማለት ነው። ስለዚህ አንድ እህት ከወንድሟ እንዴት ነው ገንዘብ የምትቀበለው? ካሁን በኋላ ደግሞ እሱ የኔ ወንድም ነው። ካሁን በኋላ የኔ ወንድም ነው እሱ። ለምን? እኔ ታናሽ ወንድም ነበረኝ። ልክ እሱን ነበር የሚመስለው። ልክ እንደሱ በቃ። ከ2 ዓመት በፊት ነበር የሞተው። ሁላችንንም ጥሎን ሄደ። ዛሬ እሱ እኔን እህቴ ብሎ በሚጠራኝ ሰዓት የገዛ ወንድሜ እኔን የጠራኝ ነው የመሰለኝ። እናም ታናሽ ወንድሜን አስታወስኩት። ትርጉም በራሴ፣ ተርጓሚ አሊ ከድር፣ @አሊከድር የሚል ቲክቶክ account follow እያደረጋችሁ ተቀላቀሉ ቤተሰብ። እንዲሁም account ኤ warning እስካሁን አልተነሳም። Profile picture ኤን በመንካት ወደ ውስጥ በመግባት የቻላችሁትን ያክል copy link አድርጉልኝ ቤተሰብ። ክፍል 2 ይቀጥላል። አመሰግናለሁ። ትርጉም በራሴ፣ ተርጓሚ አሊ ከድር።